ስማ፣ ምን ሆነህ ነው የምታለቅሰው? ማን ነው እሱ? አብይ ምን አረገ?
እንዴት ነው መጫወቻ ምናምን ከለከለ። አባባ ደግሞ ከቻይና ሞተር አመጣልካለሁ ብሏል።
እንዴ ምንድን ነው የከለከለው? መጫወቻ ከውጭ እንዳይመጣ ብሏል እንዴ? መቼ ነው ያለው? ማን ነግሮ ነው? እዚህ ይገዛልሃል። አንተ ለምንድን ነው የምታለቅሰው?
እዚህ ደግሞ ውድ ነው አባባ ብሎኛል።
አብይ ድሮ ወደው ነበር ነው ያልከው?
አይደለም፣ ውድ ነው፣ ውድ ነው። እዚህ በጣም ውድ ነው መኪና።
አይ አብይን ድሮ ወደው ነበር፣ አሁን ጠላሁት ነው ያልከው?
አዎ።
ለምን ጠላኸው?
ራሱ ነው። ምን የልጆች መጫወቻ ለምን ከለከለ?
መፍቀድ አለበት መጫወቻ። ሌላስ ምን ይፍቀድ?
ሁሉንም ነገር ነው
መፍቀድ ያለበት። በቃ ሻሁንም ባህል ጥረግ። እንደዚህ ማልቀስ አለ እንዴ? አብይ ከለከለ ብሎ መንግስት እኮ ነው እሱ።
የኢትዮጵያ ጉምሩክ ባለስልጣን ወይም ደግሞ ኤርፖርት ከቀን ቀን የሚሰራቸው ስራ በጣም ያስጠላሉ። በጣም ማለት ነው። የሰው ልጅ አገሩ ቆይቶ 10 አመት 20 አመት ተሰዶ በጣም ብዙ ነገር ከፍሎ፣ ብዙ መስዋዕትነት ከፍሎ የሆነች እቃ እንኳ ይዞ ሊገባ ሲል በአንገቴ ቢላዋ ይግባ የሚሉት ነገር ያስደምመኛል። አንድ ቴሌቪዥን እና አንድ ሻንጣ ከዚህ በፊት ይፈቀድ ነበር። አሁን ደግሞ ከነ ቴሌቪዥኑም አትወስዱም፣ አይቻልም፣ ቀረጥ ካልከፈላችሁ እያሉ እየሰበሰቡ ከትናንት ጀምሮ መያዝ ጀምረዋል። ስለዚህ ወደ ሀገር የምትገቡ ልጆች take care አድርጉ። ከዛ ውጭ እዛ ኤርፖርት ላይ የሚሰራው ስራ የሰውኛ ባህሪ ያልተላበሱ፣ የኢትዮጵያዊነት ባህሪ ያልተላበሱ፣ ምንም አይነት እምነት ውስጥ የሌሉ ሰዎች ናቸው። በጣም ያሳፍራል። እውነት በጣም ያሳፍራል። የኢትዮጵያ ጉምሩክ ባለስልጣን ወዴት እየሄዱ እንደሆነ አላውቅም። እግዚአብሔር ልቦና ይስጣቸው። ያማል። የኢትዮጵያ ጉምሩክ ባለስልጣን ወይም ደግሞ ኤርፖርት ከቀን ቀን የሚሰራቸው ስራ በጣም ያስጠላሉ። በጣም ማለት ነው። የሰው ልጅ አገሩ ቆይቶ 10 አመት 20 አመት ተሰዶ በጣም ብዙ ነገር ከፍሎ፣ ብዙ መስዋዕትነት ከፍሎ የሆነች እቃ እንኳ ይዞ ሊገባ ሲል በአንገቴ ቢላዋ ይግባ የሚሉት ነገር ያስደምመኛል። አንድ ቴሌቪዥን እና አንድ ሻንጣ ከዚህ በፊት ይፈቀድ ነበር። አሁን ደግሞ ከነ ቴሌቪዥኑም አትወስዱም፣ አይቻልም፣ ቀረጥ ካልከፈላችሁ እያሉ እየሰበሰቡ ከትናንት ጀምሮ መያዝ ጀምረዋል። ስለዚህ ወደ ሀገር የምትገቡ ልጆች take care አድርጉ። ከዛ ውጭ እዛ ኤርፖርት ላይ የሚሰራው ስራ የሰውኛ ባህሪ ያልተላበሱ፣ የኢትዮጵያዊነት ባህሪ ያልተላበሱ፣ ምንም አይነት እምነት ውስጥ የሌሉ ሰዎች ናቸው። በጣም ያሳፍራል። እውነት በጣም ያሳፍራል። የኢትዮጵያ ጉምሩክ ባለስልጣን ወዴት እየሄዱ እንደሆነ አላውቅም። እግዚአብሔር ልቦና ይስጣቸው። ያማል።
ምንችን ፈልገሽ ነው? እስኪ ንካይኝ። ምንድን ነው ያስፈለገሽን ነገር ብቻ ንገሪኝ። ገና ጡጦ አልጣለም፣ ጡጦ አልጣለም። አትይም እንዳንቺ።
ትንሹን አፍቅሬያለሁ ስትል ትንሽ ነው ጢም አውጥቷል አለች። ሻሙ ተነሱ፣ ሁላችሁ ተነሱ።
ቁጭ በሉ፣ ቁጭ በሉ።
ሰውዬ ሬሳ ሆነን ምን ሆነ ነው?
ኧረ አሁን እሰራላታለሁ የምትፈልገው ሲጀመር አንድ የሚቀር የለም። እሺ።
ወላሂ ዛሬ ሴትዮዋ ራሱ ብትወጣ ከግድግዳው ጋር ነው የማላተማት።
አከራዋ።
አዋ አንተ ዱቄት ቀስ ብለህ እቃውን አስተካክል።
4 ሰዓት፣ አዎ 4። አንቺማ ሰው አይደለሽም። እንደ ብቻሽን ትወጫለሽ። በእናትሽ አላሳዝንሽም? ምን አሁን እዚህ ተኝቼ አሁን እኔ ነውር አይሆንም።
እናንተ በስንት ሌባ ስትበሉ ኖራችሁ እኔ ትጠራጠራላችሁ። ኩሱሙ ዛቱ ኩልኩም።
የሚመስሉት ሁሉ ማለት ነው። አንድ ጊዜ ቂጤን ይላሉ፣ አንድ ጊዜ ወገቤን፣ አንድ ጊዜ እንገናኝና ባዳይ ሲፈልጉ እምስ ይላሉ።
ምን አስበው ነው?
ስራ ነው የሚፈልጉት፣ ጥብስ ነው ሰው ለላ
እንትኑ የት አለ ላይተሩ?
ክሱም ክሱም ያው ስምህ ያው ትንሹ
ትንሹ የት አለ?
ሺሻ እየተሰራላት ነው።
ላይተሩ አጥቼ ላይተር ላይተር የለም።
አተያይዞላታል። አሁን
ክሱም ያላ እምሽ
ላይተሩ
እምሽ
ሺሻ እየተሰራላት ነው።
እንትኑ
ክሱም ዛቱ።
አልፌ ዝም ብዬ አስወጥቼ በዛው ዝም ብያለሁ እኔ ማለት ነው። የምታውቋት ለምን አታስይዟትም? ትክክል። ታዲያ ለምን አታስይዟትም? ወሬ ብቻ ገደል ግቢ። ማን ነው የሚያስይዘው ደግሞ? ቀውስ አላይን ገና አላይን ቀርታ አቡዳቢ ታዳርሳለች። አጅማን በቃ ታወቀች። አጅማን ላይ አንደኛ በእኔ ምክንያት ታውቃለች፣ ሁለተኛ ሻርጃ ላይ በደንብ ታውቃለች። በደንብ ማለት ነው ያውቋታል። አሁን ደግሞ አላይን ገብታለች። ወይ እንዲህ ሰው አንድ ሰው ሁሉ ነገር ሲያደርግ መላኳን የሚፈጠር ሰው የለም። ነገሩ ሴት ልጅ ላጥቃ ካለች እውነት ለመናገር በጣም ማጥቃት ትችላለች። ምክንያቱም አንደኛ ቢያንስ እንኳ ትሸፈናለች። ከተሸፈነ የማንም ሊያውቃት አይችልም። በጣም ስራ አትገባም። በጣም ምንድን ነው ያሉት? ስራ ተቸግራለች እች ልጅ፣ እንደዚህ ቤት ነው ያለችው፣ እንደዚህ ቦታ ነው ያለችው ተብሎ እንኳን መፍትሄ እንኳን የሰጠ ሰው የለም። ያኔ እኛን የአማራ ልጆች ናቸው በሚል እኛን የሚሰድበን ሰው ነው የበዛው፣ በዛን ሰዓት ማለት ነው። በዛን ሰዓት የሚሰድበን ሰው ነው የበዛው። Anyway ሁላችሁም የበኩላችሁን ነገር ልትወጡ ይገባል። ዛሬ እኛ ስራ የሚፈልጉ ወንዶችን ብቻ ሳይሆን የምታሰቃየው የወር ደመወዟን ሰርታ የመጣች እህቴን ወይም ደግሞ እህታችሁን በየእያንዳንዱ ኢጃዛ ቤት ውስጥ በመግባት ቦርሳችሁን አመድ እንደምታረግ አትጠራጠሩ። ቪዲዮን አይቼዋለሁ። ማንም ሰው የሰረቃችሁን እኔን ትጠረጥሩኛላችሁ ስትል ነበር በሰከረችበት ቪዲዮ ስትናገር። ወላሂ ማንም አይነካም ኢላ ከእሷ ውጭ፣ እሷ ብቻ ናት። አንደኛ ስራ እኔ አሁን ለምሳሌ ወንዶች እዚህ ሀገር ላይ መጣችሁ ስራ እንሰራለን ስትሉ አንደኛ በሙርጃን application አለ፣ ዱባይ Job of 24 የሚል አለ application አለ። እዛ ገብታችሁ search አድርጉ። ስራ የምትፈልጉ ወንዶች ሄዳችሁ ሞል ውስጥ አናግሩ ራሳችሁ። የደላላ ተከፍሎ company ከተባለ company የታክሲ ከፍለ ሂደህ company ብትጠይቅ ነው የሚሻለው። ከዛ ውጭ ግን ስራ ያስገቡኛል እያላችሁ አንዱ ቦታ ላይ ያሳድርሃል ወይ አንድ ቦታ ላይ ያስገባህና በማግስቴው ተዛ ተባረ ትወጣለህ። ደግ ያደረገች የምትየዋ ልጅ okay፣ ምናልባት ይህን ልሽ አልችልም። እኔ ክፉ ነገር መናገር አልፈልግም። ምክንያቱም የሰው ልጅ አንድ ሰው ነገር ለማድረግ አንድ ሰው ብቻ በቂ ነው። ሁለተኛ የሰው ልጅ የሆነ ነገር ማድረግ ያለንበት ሀገር ያግዳል። ምን ጀግና ብትሆን ደካማ የሚያደርግ ያለንበት ሀገር። ስለዚህ አስገባኝ ለምትሉ እሺ ላስገባችሁ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም፣ እንዴት ነው ወንድሜ?
እንዴት አለሽ?
ሰላም ነው።
ደህና ነኝ ያለው ሰላም ነው።
አለ። ያው ነገር በሰማነው ቁጥር ቪዲዮን አይቼው በእርግጥ የእውነት ነው የምልህ፣ እንዲህ ምን prank እያደረጉ ነው እንዲህ እስክል ድረስ ነው group ላይ ተለቆ ነው ያየሁት።
ግን ደግሞ ሳሚ ለቆች ድጋሚ ያየሁት አለ፣ ኢን ውስጥ ነው ይሄን ያደረገችው ምናምን የሚል ነገር አለ። እና እንግዲህ የሚሰማ ለራሱ ብሎ ይስማ። ድምፅ ጠፍቷል ወንድሜ።
ድምፅ ይሰማል አይደል?
አሁን ይሰማል። አሁን ይሰማል።
አሁን መጣ። ተቋርጠ ነበር።
አዎ። እና ከዚህ በፊት ይቺ ልጅ ሻርጃ ቡሄራ ላይ 2 ቀን አደረች። ባህር ዳርቻ ላይ ዘጠኝ ቤተሰብ አለቀባት አሉ። እኔና አሌክስ ተነስተን ይቺ ልጅ ልናመጣ ሄድ አለችበት ቦታ ስንሄድ ወንዶች የተሰበሰበበት ድምፅ ነው የምንሰማው። ፈላፍል building እኛ እናውቀውም ሻርጃ፣ ግን እሷ ያለችው ፈላፍል building ላይ ናት። አስቡ፣ ሻንጣዋን የሺሻ አራት የሺሻ ዕቃ በሙሉ አውጥቶ የጣለባት ሰው አለ፣ ኤርትራዊ ታደ የሚባል። እሺ፣ የባለዝችዋ ልጅ ፊቷን ተሸፍናለች። ክርስትና ሃይማኖትን እየነካው አይደለም፣ ሙስሊም አይደለችም፣ ክርስቲያን ልጅቷ ግን ክርስትናን እየነካው ሳይሆን ሙስሊም ነኝ ብላ ተሸፍና፣ ግን ልጅቷ በዚህ ሙሉ tattoo አለ፣ ክርስቲያን ናት ይቺ ልጅ። ተው፣ ይቺ ልጅ ክርስቲያን ስለሆነች ብቻ ሳይሆን ስራዋ ሌላ ነው። እባካችሁ እኔ እንደዚህ እንደዚህ አድርጋለች እና ይህንን መፍትሄ ሊሰጣት ይገባል ብዬ ተናገርኩ። እኔ በቃ ውጭ ልጅ ያስወጣዋል። ከጀርመን ያልተሰበሰበ ብሬ ለእሷ ስል ተሰብስቧል። በጣም ብዙ ብር። ያ ብር ሲደርሳት ስልኳን እኛ hacker ስናደርገው ያ ብር ሲደርሳት ምንድን ነው ያደረገችው? ልጅቷ የምትለው እኔ ከፖሊስ ጋር ነው የምሰራው፣ እንዲህ ነው የማደርገው፣ ማድረግ ይሄን ነው የምትለው። So የደረሰው ደረሰ። ልቧን ታማ ወደ ሀገር ልገባ ያለች ልጅ፣ እኛ ጋር የነበረች ልጅ ከስራ መጣ ቦርሳዋን ሰቅላ ከዛ 1500 ብር ነበራት የወር ደመወዝ ለጥቂት ያዘጋጀቻት፣ ያችን ሰርቃባት ሄደች። እኛም አስወጣን፣ ተገላገል። ግን ሻርጃ ሻኪራ፣ አጅማን ፍርዱስ ከኛ ጋር ስትመጣ ደግሞ እዛው ነው የሚያታወር ደግሞ ሀላል ብላ መጣች። ፀጉሯ ሁሉ ነገር ጥላ አሁን ደግሞ አላይን ገብታ እያመሰችው እና ማንኛውም ሰው ሰጠው ይገባል።
የሚገርመው ነገር ወንድም አንተ ያልከው ነገር ትክክል ነው። በነገራችን ላይ አንተ እምነት ለመንካት ሳይሆን እንደዚህ አይነት ሰዎች እምነት